ልክ አዲስ አበባ ላይ መርካቶ የሚወርዱ አንቀጾች አሉ። መርካቶ የሚወርዱ አዲስ አበባ ላይ ማለት ነው። መርካቶ የሚወርዱ የቁርአን አንቀጾች አሉ። አልከሶም ላይ፣ ቃጥባሬ ላይ፣ አብሬት ላይ እንደዚህ የሚወርዱ የቁርአን አንቀጾች ጅብሪል ይዟቸው የመጣ ከአላህ የተወረዱ ሳይሆኑ ከሸይጣን የተወረዱ ማለት ነው። ግልጽ ከሸይጣን የተወረዱ። አንድ መስጂድ ላይ አራት ኮሚቴዎች ነበሩ። ስማቸው አቡበከር፣ ዑመር፣ ዑስማን፣ አሊ ይባላል። ነው አፍዋን አምስት ናቸው። አምስት ናቸው። አራቱ አቡበከር አጋጣሚ ሆኖ ስማቸው አቡበከር፣ ዑመር፣ ዑስማን፣ አልይ ነው። የአራቱ ኮሚቴዎች ስም። የአንደኛው ኮሚቴ ስም አበጋዝ ነው። አበጋዝ ይባላል አንደኛው ኮሚቴ ማለት ነው። ከዚያ ኹጥባ ሲያደርግ ኢማሙ ሁልጊዜ የማንን ስም ይጠራል? የአራቱን ስም ይጠራል ሁሌ ማለት ነው። ኹጥባው ላይ اللهم ارض عن الخلفاء الأربعة إلى أبي بكر وعمر وعثمان وعلي ይላል። وعن بقية الصحابة رسول الله صلى الله عليه وسلم ይላል ማለት። አበጋዝ ሁሌ ሲሰማ የሱ ስም አይጠራም። በጣም ይናደዳል። ምናልባት የሆነ ቀን ይጠራዋል። ይሄንን ወይ ስላልቀራው ነው ኪታቡ ላይ ስላልደረሰበት ነው እያለ ቢጠብቅ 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 የለም። አንድ ቀን ኹጥባ ጨርሶ ሲወርድ እፈልግሃለሁ አለው። ውጭ ሰው ጀማ ሲወጣ ከዚያ ጠራውና ለመሆኑ እኔ ቀልድ አልፈልግም፣ ከእኔ ጋር ያለህ ቂም ምንድን ነው ንገረኝ አለው። ደነገጠ ኢማሙ። ኧረ እኔ ምንም ቂም የለኝም፣ ቀልዱን ተወውና ብቻ ከእኔ ጋር ያለህ ቂም ምንድን ነው ንገረኝ አለው። ኧረ እኔ ምንም ቂም የለኝም፣ ምን ሆንክ? ምንድን ነው? ምን አጠፋው? ምን አጠፋው ደግሞ ምን አጠፋው ይለኛል። እስከ ዛሬ ድረስ ብጠብቅህ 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 የአራቱን ኮሚቴዎች ስም ትጠራለህ፣ የኔን ስም አትጠራም አለ። ንገረኝ እስኪ ችግርህ ምን እንደሆነ ብቻ ንገረኝ አለ። በጣም ደነገጠ ኢማሙና እንዴ እኔ እኮ ይሄን አስቤ አይደለም፣ ይሄ ኪታብ ላይ ያለ ነው፣ የእነሱ ስም ኪታብ ላይ ነው ያለው፣ ያንተ ስም ኪታብ ውስጥ የለም። ምን ላድርግ እኔ ለዛ ነው ኪታብ ላይ ያለ ነገር ነው እንጂ የጠራሁት እኔ ፈልጌ ዝም ብዬ እኮ አይደለም የእነሱን ስም የምጠራው አለ። አላቅልህም አለ። አዲስ ኪታብ አውርድ፣ ከፈለክ አስገባው፣ ብቻ ኹጥባ ላይ አበጋዝ መግባት አለበት አለ። ኢማሙ ምን ያድርግ? በቃ ጥሎት ሄደ ማለት ነው። እሱ አበጋዝ ጥሎ ሄደ። ይሄን መመሪያ ሰጥቶ በሚቀጥለው ቀን ሰፈል አወል ላይ መጥቶ ደስ የምትል ዱላ ይዞ መጥቶ ቁጭ ብሎ ያሳየዋል። እሱ ኹጥባ ላይ ሆኖ ኢማሙ ሲያይ ይሄ ሰውዬ ጉድ ፈልቷል ዛሬ ምን ያርግ? መጨረሻ ላይ ያው ምንም ማድረግ ስለማይችል ዋና በጋዛ ላይ ሰው ግራ ተጋባ። እንዴ ምን ሆኑ ኢማሙ ምንድን ነው? እሱ የሚያውቀው ነገር የለም። አበጋዝ የሚባል ኮሚቴ መኖሩን ይሄ የመጣው መከራ ምን እንደሆነ የሚያውቀው ነገር የለም። ሰው በኋላ ሲወጣ ከበቡትና እንዴ ዛሬ ምንድን ነው ያሉት? እሱ ምንድን ነው አበጋዝ ነው ያሉት? ከየት የመጣ ነው? በዱላ የወረደ አያ ነው አላቸው። አቶ አበጋዝ በዱላ እንዲወርድ ያደረጉት አያ ነው። በየቦታው የሚወርዱ አያዎች አሉ ማለት ነው። ገብቷችኋል አይደል?